የሀገራዊ ምክክር ኮሚሽን በሚያካሂዳቸው ውይይቶች ሁሉንም የማህበረሰብ ክፍል አካታች ለማድረግ እንደሚሞክር የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። ይህንን የተናገሩት አዲስ ነገር አዲሱን ዓመት አስመልክቶ ሰሞኑን ባነጋገረበት ወቅት ነበር።
ኮሚሽነሩ እንዳሉትም በሁሉም ክልል ሕዝብ በሚያነሳቸው አጀንዳዎች ላይ ውይይት ለማካሄድ እየተዘጋጀ ያለው የምክክር ኮሚሽኑ በስራው ሂደት መረጃዎች ለአካል ጉዳተኞች በአግባቡ እንዲደርስ ለማድረግ እንደሚሰራም ጠቁመዋል።
ለዚህም ሚዲያዎች መልእክቶችን ለሕዝቡ በሚያስተላልፉበት ወቅት የምልክት ቋንቋን እንዲጠቀሙና የሚቀርቡ መረጃዎችም የአካል ጉዳተኞችን ያማከሉ መሆን እንዳለባቸው ፕሮፌሰር መስፍን ገልጸዋል።
በምልክት የሚሰሙትን የሚያስተውሉትን ወገኖቻችን በጣም እየረሳናቸው ነው። ይሄ አካታች ሲባል ምልክት ቋንቋ የሚፈልጉትንም ድምፅ ብቻ መከታተል የሚችሉትንም ወገኖቻችንም መጨመር መቻል አለበት። አካታችነት ማለት ይሄ ነው። ምክንያቱም አንደበት ያለን ብቻ መናገር የምንችለው ብቻ አይደለም መሰማት ያለብን። አሁን እኛ የምንሰራው ስለመደመጥ ነው። ስለዚህ መሰማት የተወሰኑ ህብረተሰብ ክፍሎች ሊሰሙን ይችላሉ። እንደመጥ ከተባለ ግን የምልክት ቋንቋ አብሮ መኖር አለበት። ምክንያቱም የመስማት ችግር ላለባቸው ለዓይነ ስውራን መድረስ መቻል አለበት እና ብዙ እንግዲህ የሀገራችን በጣም ሰፊ ነው። ይሄ ሁሉ እነኚህ ሁሉ በኋላ ላይ አጀንዳ ሆነው ይመጣሉ። ቀላል ይመስላሉ። ነገር ግን የአንድ ዜጋ መብት እስከሆኑ ድረስ እያንዳንዱ ዜጋ መብት መታወቅ አለበት። ያንን ለማወቅ ደግሞ መደመጥ ያስፈልጋል።
ምክክሩ እንደ ሀገር ያልተለመደ አዎንታዊ አስተሳሰብን ለመፍጠር እንደሚያግዝም የጠቆሙ ሲሆን የሚደረገው ምክክር ዲሞክራሲን ለመለማመድ በር እንደሚከፍት ያላቸውን እምነት ገልጸዋል።
መገናኛ ብዙኃን መልእክቱ ለሕዝቡ እንዲደርስ ትልቅ ሚና እንዳላቸው በመጠቆምም ስለ ውይይት ጽንሰ ሀሳብ ግንዛቤ ሊኖረው እንደሚገባና ኮሚሽኑም ባለፉት ጊዜያት ተቋቁመው ከነበሩ ኮሚሽኖች ተምሮ ከመገናኛ ብዙኃን ጋር እንደሚሰራ ፕሮፌሰር መስፍን ተናግረዋል።
ከአሁን በፊት ሁለት ኮሚሽኖች ነበሩና ከሁለቱ ኮሚሽኖች የተማርነው ነገር ቢኖር ተደራሽ መሆን እንዳለብን ነው። ምንም ስራ ቢሰራ ህዝብ እያንዳንዷን ስራና እንቅስቃሴ ማወቅ አለበት ብለን እናምናለን። የራሳችን የሚዲያ ማዕከል ይኖረናል። አሁን በቅርቡ እየተደራጀንበት ነው። ቃል አቀባዮች ይኖሩናል። ስለዚህ በየጊዜው የኮሚሽነሮችን ስራ እየተከታተሉ ከእናንተ ጋር በቅርበት ይሰራሉ ብለን እናስባለን። እነኚህ የሚሰሩ ስራዎች ደግሞ በተለያዩ ቋንቋዎች ሁሉም በአፋርኛ፣ በሶማልኛ፣ በአማርኛ ይሁን በትግርኛ ወይም በሲዳምኛ በሁሉም ቋንቋዎች ተደራሽ መሆን ግን መቻል አለባቸው። ምክንያቱም ህዝቡ የራሱን ፌት ወይም የራሱን ዕጣ ፈንታ የሚወስንበት አካሄድ እስከሆነ ድረስ እያንዳንዱን እንቅስቃሴ ሊገነዘብ ይገባዋል።
ለዚህም ኮሚሽኑ የሚዲያ ፖሊሲና ስትራቴጂክ እቅድ እያዘጋጀ እንደሆነ የገለጹት ኮሚሽነሩ ይህም በቅርቡ ለመገናኛ ብዙኃን ተደራሽ እንደሚደረግና ራሱን የቻለ ፕሮግራም በማዘጋጀት ከሚዲያዎች ጋር ውይይት እንደሚካሄድም ጠቁመዋል። ዘገባውን ያጠናቀረችው ባልደረባችን ሀና አብደታ ናት።